እርስዎ በነበሩበት ሰዓት ነበረ ይመስለኛል ብዙ ሽንት ቤቶች በየቦታው ተቆፍሮ በደንብ ቤት ተሰርቶላቸው ዘበኛ ምናምን ተደርጎላቸው ይጠብቁ ነበር።
አዎ አዎ። አንድ ኢንጂነር ነበሩ፣ ኢንጂነር ታደለ ቡጡል የሚባሉ ከጀርመን የመጡ፣ fresh ገና እንደመጡ ነው።
አዎ አዎ
ይሄ እሪ በከንቱ ሌላ አይነት መሆን አለበት ብለው፣ ስንት ስም ነው ያለው? እሪ በከንቱ፣ ብቅንቅ፣ ዶሮ ማነቂያ፣ ሶስቱ ለዛ area ለአንድ ቦታ ስም ነው። ልክ ቀበና እንደሚባለው ያ ሁሉ ይሄ sentence የመጣው ሁሉም ስለሚሰራበት ነው።
አዎ አዎ አዎ።
ብቅ ብለው ሰዎች እዛ አይመለሱም። እሪ ቢሉ የሚመልስ ሰው የለም።
የሚደርስላቸው የለም።
What is the third one?
ዶሮ ማነቂያ።
ዶሮ ማነቂያ። ምክንያቱም ኡ ሲሉ እንዴ joke ልንገራችሁ፣ ወጣት እንደነሱ አሜሪካን ሀገር ይሄዳል።
እሺ።
ከየት ሰፈር መጣ? ከአዲስ አበባ። ከአዲስ አበባ? አዎ። Which area? በቃ እንግሊዝኛ የሚያውቁ በእንግሊዝኛ ይጠይቁታል። My village is crying for nothing. I came from crying for nothing. የት ነው crying for nothing?
ዶሮ ማነቂያ።
No, እሪ በከንቱ።
እሪ በከንቱ ነው። እሪ በከንቱ ማለት።
እኔ I came from crying for nothing አዲስ አበባ። የኔ village እንዲህ ነው የሚባለው። ይሄ ራሱ እንኳን በልጁ mentality ስሙን እንኳን አልተለወጠም።
ኢንጂነር ታደለ ብጡልም በአጋጣሚ አውቃቸዋለሁ።
ብዙ ስራ ሰሩ።
አሉ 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 እዚሁ እርሶ አሉ ነው ማዘጋጃ ቤትም ውስጥ በጣም ኖሯል።
አሉ። አዎ አዎ፣ ተጠፋፍተናል።
ለምንድን ነው እስቲ ሄደት ብሎ ለማማከር እንኳን ሙከራ አታደርጉ?
የት አግኝቻቸው? የት ሰው ሁሉ እኮ በየሰፈሩ ጠፍቷል።
ማለት አሁን ለምሳሌ ማዘጋጃ ቤቱ አለ።
ልክ እኮ አሁን ልክ አንድ ሸረሪት እዛ ብዙ ስራ መስራት እየቻለች ራሷ በሰራችው እንትን ታስራ ቁጭ ብላለች።
አይ ሸረሪ።
ሌላ እዛ ጋ፣ ሌላ እዛ ጋ፣ ሁሉም እስቲ ይሄ እኮ productivity ነው፣ አንድ ላይ አንድ ነገር እንስራ ቢሉ ብንል ብዙ ነገር ይቻላል። ሌላ የሰራሁት ስራ ተስፋ አጥተን የተው ነው። ከዘርትሁንም ጋር ሆነን ነው። ዘርትሁን እሷ ብቻ ሳትሆን ባለቤቷም ልጆቿም የተሳተፉበት ጸረ ፌስታል ማህበር ብለን ጀመርን።
እሺ።
ያ ጸረ ፌስታል ማህበር ብዙዎቹ ሴቶች ድሮ በደርግ ጊዜ ባሎቻቸው ባለስልጣን የነበሩ ቤታቸው ተወርሶ እዛ ውጭ የሄዱ ናቸው። ግማሾቹ international ድርጅት ውስጥ ይሰሩ ስለነበረ ተዛውረው እዛ የቆዩ 30 ዓመት ከዛ በላይ የቆዩ ሴቶች ናቸው የመጡት። የጀነራል ሚስቶች፣ የጃንሆይ ጀነራል ይህን ያ ሁሉ ሆኖ ስለነበረ ሲመጡ ባካችሁ አንድ ስራ እንስራ፣ እንዲህ ማድረግ አስበናል ሲባል አንድ የእነሱ ጓደኛ የሆነች የኔ ዘመድ እባክሽ ሲስተር እንዲህ እንዲህ ይላሉ እና አብረን እንሂድ ትለኛለች። እነሱ ብዙ experience አላቸው፣ እዛ ሀገር ስንት ጊዜ የቆዩ የሰለጠኑ ምና እንዲህ፣ እባክሽን ግድ የለም ሄድኩኝ። ሁሉም በጸጋ በፍቅር ተቀበሉኝ። አንድ 20 ሴቶች ናቸው። ጀመርነው ስራውን። ብዙ ስራ ሰራን። ምን ብለን የሚለምኑ ልጅ ይዘው የሚለምኑ ሴቶች በመንገድ እንዳይታዩ ሰርተው እንዲበሉ፣ የመጨረሻ ስራ ይሄ እንትን እንዲሰበስቡ ፌስታል፣ ያ ፌስታል ተሰብስቦ ተመዝኖ ለኪሎ 1 ብር እንዲከፈላቸው፣ 1 ኪሎ ከለቀሙ 1 ብር ልንከፍላቸው፣ እኛ ደግሞ recycle ለሚያደርጉት ሰዎች ብር ከ25 ሳንቲም ልንሸጥ በዚህ ተዋዋልን። አንድ ህንዳዊ እንግሊዛዊ ነበረ። ወደ ደብረ ዘይት መንገድ ፎክስ ነው ምን የሚል ነገር ከቀኝ በኩል እሱ ጋር ሄድን። እሱም በራሱ በኩል መሬት አሰጡኝና ከዛ ይሄን እሰራለሁ ይሄን እሰራለሁ። ሌላ ኢትዮጵያዊ ደግሞ አሁን ስሙ ጠፋብኝ እንጂ እንዲህ ያለ ደረቅ ነገር ይሰራል። ከዛ ከፌስታል ደረቅ ጠረጴዛ ይሰራል እና ለሱ recycle ተደርጎ ምን ታዲያ ይደረግ፣ የሬሳ ሳጥን ይሰራበት። ያ ሰውነት ከአፈር ጋር አይደባለቅም። በፍጹም የማይጠፋ ነገር ነው ይሄ። እና ይሄ ይሁን ብዙ ነገር ላይ ታች ላይ ታች ብለን ሴቶቹ ይሄን እስኪሰሩ ድረስ ልጆቻቸው ከነሱ አንድ ሁለት ሴቶች ቀርተው ህጻናቶቹን እንዲያቅፉ፣ እንዲመግቡ፣ ይዘውላቸው እንዲቆዩ፣ እነሱ ለቅመውን እስኪመጡ ድረስ የስራ ጠባይ የስራ ባህሪ እንድናስለምዳቸው እንደዚህም ይኖራል ብለን ብዙ ነገር ጀምረን ተሰርቶ ቤት ኪራይ አጣን። አንዴ የሌላ ሰው ቢሮ ስንለምን፣ አንዴ አንዱ ጋር ስንሄድ፣ አንዴ በቃ አሁን ተበታተነ። ተሰባስቦ መስራት ፍላጎቱ ቢኖርም አሁን ቅድም እንዳልኩት አይዟችሁ እኛ አለን እኮ ግድ የለም በርቱ go ahead የሚል ሰው መንግስት ስልጣን ያስፈልጋል። ያን እንዴ ብዙ ሰው እኮ የመንግስት ቤት ያገኛል። ለዚህ ተግባር ለዚህ ስራ አንድ ሰፋ ያለች ክፍል እቃ የምናስቀምጥባት ምናምን በኪራይ ብቻ አለቀ። ጅምር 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 ብቻ